እግዚአብሔር በሚያውቀው ይሄ ለውጥ መጣ ተብሎ እዚህ ሀገር ላይ ከተጀመረ ጀምሮ ምናልባት በአንድ ሌሊት 2-3 ሰዓት ነው እንቅልፍ የምተኛው። ምክንያቱም ሲነጋ ኢትዮጵያ ምን ይሆን ይሆን?
የሚያሳዝን ነው። እና እኛ ዛሬ አብረን በአንድ ላይ ሆነን የምንዋጋው የኢትዮጵያ ጠላቶች ናቸው። የኢትዮጵያ ሕዝብ ከዳር እስከ ዳር ተነስቶ አማራም፣ ኦሮሞም፣ አፋርም፣ ሶማሌም ሁሉም አብረን ሆነን መዋጋት አለብን። እነዚህ ግለሰቦች።
አዎ አዎ አዎ። እሺ እሺ እሺ።
በጣም የሚያሳዝን፣ ከኢትዮጵያዊነት የማይጠበቅ፣ ኢትዮጵያ እንደዚህ ተዋርዳ አታውቅም። ተዋርደናል፣ ሞተናል። በጣም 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 ነው የሚያሳዝነው። ኢትዮጵያ ሞታለች። ህዝብ መሪ የላትም። ተጠያቂ ነው መሪው። Accountable መሆን አለበት። ለጠፉት አማሮች፣ ለጠፉት ህዝቦች መንግስት ተጠያቂ ነው።
በዋናነት ከበረሃ ጀምሮ ወያኔ ፖሊሲ ቀርጾ አምጥቶ generation ገንብቶ አማራን እንዲጠላ፣ ያለምንም ምክንያት አማራ እንዲጠላ ተደርጎ ተገንብቶ ህብረተሰቡ ሆን ብሎ አማራ እንዲጠላው ማንም ልጋጉን የሚያብስ ቡድንና የፖለቲካ front አማራን በመጥላት ነው ጀግንነቱን የሚገልጸው ማለት ነው።
በኢትዮጵያ ሁሉን ነገር እንደተመለከታችሁት ነው። በተለይ በወለጋ አካባቢ ዛሬ የተሰበሰብነው የሻማ መብራት ወገኖቻችን ከአማራ ማህበረሰብ ተጨፍጭፈዋል፣ ተገለዋል። ሁላችሁም ተናግራችኋል። ግን አንድ ነገር እጠይቃችኋለሁ። ለምሳሌ እዚህ ጋር የቆምኩት ከዛሬ 15 ዓመት 20 ዓመት ጀምሮ ሰላማዊ ሰልፍ ቪዲዮ ቀዳለሁ። ሁል ጊዜ አዳዲስ ሰው ነው የሚመጣው። ሁል ጊዜ አንደራጅም። አሁን ተናደናል፣ መተን ጮኸን ወደ ስራ ወደ ቤት ነው። ስንቶቻችሁ ናችሁ ለሀገራችሁ በትክክል ከራሳችሁ አሳልፋችሁ የምትሰሩት የምታገለግሉት? አማራም ኦሮሞም ኢትዮጵያዊ በአጠቃላይ አብረን መሆን አለብን።
የኢትዮጵያ ሕዝብ ዘረኛ አይደለም። ያንን መመሪያ ይዘን የኢትዮጵያ ሕዝብ እስከ ተጎዳ ድረስ እንደርስለታለን ብለን ከመጀመሪያው የተሰባሰብን የምታውቁን ወንድሞቻችሁና እህቶቻችሁ ነው።
ባለፈው ቅዳሜ በሀገራችን ኢትዮጵያ በወለጋ ጊምቢ በሚባል ቦታ ላይ የአማራ ተወላጅ የሆኑ ንጹሐን ወገኖቻችንን የዘር ተኮር የሆነ ግድያና ጭፍጨፋ ኦነግ ሸኔ በሚባል አሸባሪ ቡድን ተካሂዷል።
በነገራችን ላይ የአማራ ፖለቲካ የ luxury ፖለቲካ አይደለም፣ ወይንም ደግሞ ይሄ የቅንጦት ፖለቲካ አይደለም። አንድ ነገር ልንገራችሁ። ለምን መሰላችሁ ይሄ የምላችሁ? አንዳንድ ሰዎችን አማራዎችን ለምን እዚያ አትሳተፉም ስትሏቸው እነሆ እኔ ፖለቲካ አልወድም ይላሉ። ቅንጦት እኮ አይደለም። 1500 ህዝብ እየታረደብህ ቅንጦት አይደለም። ፖለቲካ አልወድም ምናምን ምንድን ነው መቀናጣት? It doesn't make any sense at all። ስለዚህ የቅንጦት ፖለቲካ ላይ አይደለንም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስተ ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። አቤቱ አምላካችን እግዚአብሔር ሆይ፣ በዚህ ተሰብስበን እንድናመሰግንህ፣ ስምህ እንድንጠራ፣ ተሰብስበን እንድናመልክ ስለፈቀድክልን እግዚአብሔር ሆይ እናመሰግንሃለን። አምላካችን እግዚአብሔር ሆይ፣ በግፍ የተገደሉ ወገኖቻችን ከሕፃናት እስከ አዋቂ ድረስ ምንም ሳያውቁ ምንም ሳይበድሉ የሞቱትን ነፍሳተ ሙታን አምላካችን እግዚአብሔር በሰማዕትነት መዝገብ መዝግበህ በሰማያዊት መንግስትህ በመንግስተ ሰማያት አሳርፍልን። በችግር በረሃብ በልዩ ልዩ ፈተና ያሉ ወገኖቻችን ሁሉ አንተ በቸርነትህ ደርሰህ ከችግራቸው እንድታጽናናቸው እንማጸናለን። በስደትም እንዲሁም ቆስለው በየቦታው ተበታትነው ያሉ ወገኖቻችን ሁሉ አንተ ከቁስላቸው እንድትፈውሳቸው በቸርነት እንማጸናለን። አምላካችን እግዚአብሔር ሆይ ጸሎታችን ልመናችንን ሁሉ ወደህ እንድትቀበልልን። አቡነ ዘበሰማያት ንበል። ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። የሞቱትን እግዚአብሔር አምላክ በመንግስቱ ያስቀምጥልን፣ ነፍሳተ ሙታን ይማርልን። ሰላም።
አባታችን እግዚአብሔር ይስጥልን፣ እናመሰግናለን። ለሙስሊም ወገኖቻችን የሃይማኖት መሪዎች ጥሪ አስተላልፈናል። ስላልደረሱልን እንግዲህ ካሉ በፈቃደኝነት ጸሎት ማድረስ የሚፈልጉ ካሉ እድል መስጠት እንችላለን። ኢክናስ የሚባለውን ድርጅት ሁላችሁም ታውቁታላችሁ። የረዳችሁት ድርጅት ነው። ወገኖቻችንን እንድንረዳ የረዳችሁን ስለሆነ ታውቁናላችሁ ብለን እናምናለን። አብዛኛውን ነገር መልእክት የምናስተላልፈውን ነገር ቀጥለን እናስተላልፋለን። ለአሁኑ በኢክናስ የቶሮንቶ ሃሚልተን chapter ሰብሳቢ የሆነችውን ዶክተር ሙሉን አጭር መልእክት እንድታስተላልፍ እጋብዛለሁኝ። አመሰግናለሁ።
በጣም ከባድ ነው ዛሬ እዚህ ቦታ ላይ ቆሞ መናገር ማውራት። እንደምታውቁት ይሄ ሳምንት ለሁላችን ከባድ ሀዘንና መከራ የደረሰብን ጊዜ ነው። ባለፈው ቅዳሜ በሀገራችን ኢትዮጵያ በወለጋ ጊምቢ በሚባል ቦታ ላይ የአማራ ተወላጅ የሆኑ ንጹሐን ወገኖቻችንን የዘር ተኮር የሆነ ግድያና ጭፍጨፋ ኦነግ ሸኔ በሚባል አሸባሪ ቡድን ተካሂዷል። ይህ ድርጊት የሁላችንንም ኢትዮጵያውያን ልብ የሰበረ እና አንገት ያስደፋ አሳፋሪ ወንጀል ነው። ይህንን ወንጀል የሰው ልጅ የሆነ ሁሉ ሊቃወመውና በቃ ሊለው ይገባል። ዛሬ እዚህ የተገናኘነው ሕይወታቸውን በግፍ ለተነጠቁ ወገኖቻችን አንድ ላይ ሆነን ሀዘናችንን ለመግለጽና እግዚአብሔር አምላክ ነፍሳቸውን በአጸደ ገነት እንዲያኖርልን ከአባቶች ጋር ሆነን ጸሎት ለማድረግ ነው። እንዲሁም ለተረፉት ቤተሰቦች እግዚአብሔር አምላክ መጽናናትን እንዲሰጥልንና አይዟችሁ ለማለት ጭምር ነው። ሁላችንም ሳምንቱን ሙሉ በጸጸትና በሀዘን ነው የከረምነው። ሁላችሁም እዚህ የተገኛችሁ ወገኖች፣ ከተለያየ community የመጣችሁ ተወካዮች በዚህ ጊዜ አንድ ላይ ሆነን የመጣብንን መከራ ለመሻገር እንደ ሀገራችን ባህል ሀዘናችንን አንድ ላይ ሆነን እርስ በርስ እየተጽናናን ይህ ድርጊት የመጨረሻ እንዲሆን እግዚአብሔርን በጸሎት እንለምን። ከእግዚአብሔር ውጪ ማንም የሚረዳን የለም ብዬ አላስብም። አምላክ ነው የበቀል አምላክ። አምላክ ደግሞ ደማቸው የፈሰሰ ወገኖቻችንን እሱ ይበቀልልን ነው የምለው። ከእግዚአብሔር ውጪ ከድንግል ማርያም ከእናቱ ውጪ የሚፈርድልን የለም በአሁኑ ሰዓት ማለት ነው። ስለዚህ ሁላችንም አሁን አንድ ላይ ሆነን በአንድነት ተያይዘን እየጸለይን ወገኖቻችን ነፍሳቸውን እግዚአብሔር እንዲምርልን፣ የተረፉትን ደግሞ አሁን ያሉበት ሁኔታ በጣም አሳሳቢ ስለሆነ ጎርፍ ውሃ እየመጣባቸው ነው እየተባለ ነው። ክረምት ነው፣ ምግብ የላቸውም፣ ቤታቸው ፈርሷል። የበለጠ የሚያሳዝነው ደግሞ የእነሱ ነው። እነዛ የሞቱት አንዴ ወደ አባታቸው ወደ እግዚአብሔር ሄደዋል። አሁን በህይወት የተረፉት ላይ እንረባረብላቸው፣ እንርዳቸው ነው የምለው። እዚህ ላይ ሆኖ መናገር በጣም ከባድ ነው። በጣም ልብ ያማል። እንግዲህ እግዚአብሔር አምላክ ምሕረቱን ያውርድልን ነው የምለው። ድንግል ማርያም እናቱ ታማልደን ከብዙ ፈተና ታውጣን ነው የምለው። እግዚአብሔር ይስጥልን። በጣም ከባድ ጊዜ ውስጥ ነው ያለነው። ይከብደኛል ለመናገር፣ ምን እንደምል ራሱ አላቅም እና በጣም ይቅርታ። በጣም ከባድ ጊዜ ውስጥ ነው ያለነው። እባካችሁ እንጸልይ። እባካችሁ አንድ ላይ ሆነን እግዚአብሔርን እንለምን፣ እንጥራ። ይሰማናል። እግዚአብሔር የሚሳነው ነገር የለም። ከክፉ ከእሳት የሚያወጣ አምላክ ነው። ከውሃ የሚያድን አምላክ ነው። እንጸልይ በአንድነት። ሀገራችን ላይ የመጣብንን መከራ በአንድነት ከሆንን እንሻገረዋለን፣ እናልፈዋለን። በጣም ትልቅ መከራ ነው የመጣብን እና እባካችሁ ውድ ወገኖች ኢትዮጵያውያኖች አንድ ላይ ሆነን በጸሎት እናስብ በየእምነታችን።
ዶክተር ሁሉ በጣም እናመሰግናለን። ልብ የሚነካ ልብ የሚሰብር ነገር ነው። ሁላችሁም እንደምታውቁት ኢክናስ ሲቪክ ድርጅት ነው። የፖለቲካ ድርጅት አይደለም። የኢትዮጵያ ሕዝብ ዘረኛ አይደለም። ያንን መመሪያ ይዘን የኢትዮጵያ ሕዝብ እስከተጎዳ ድረስ እንደርስለታለን ብለን ከመጀመሪያው የተሰባሰብን የምታውቁን ወንድሞቻችሁና እህቶቻችሁ ነን። ለዚህም ነው በሰሜን ጦርነት ሲከፈት ለተጎዱት ብለን የሕክምና ቁሳቁስ አሰባስበን ስንልክ ለወልዲያ፣ ለባህር ዳርና ለአይደር ሆስፒታል እንዲደርስ አድርገን የላክነው። ኢክናስ አፋር ሄዶ በአይኑ በወገኖቻችን ላይ የደረሰውን ሰቆቃ አይቶ እናንተ በረዳችሁት ገንዘብ ረድቶ በቀጥታ አድርሶ የመጣ ድርጅት ነው። ማንም ሆነ ማንም መጮህ አለብን፣ መናገር አለብን። ግን ከቅርብ ጊዜ ወዲህ እየታዘብን እያየን የመጣነው ነገር አላባራ ያለ የአማራ እልቂት ነው። ልናድበሰብሰው ንጹሐን ወንድሞች፣ ንጹሐን ኢትዮጵያውያኖች ብለን ብቻ የምናልፈው አይደለም። አዎ ንጹሐን ናቸው። አዎ ኢትዮጵያውያን ናቸው። የሚሞቱበት ጉዳይ ዘራቸው፣ ማንነታቸው፣ ብሔራቸው ከሆነ ተጠቅሶ በዛ ምክንያት ተገደሉ መባል አለበት። ይሄ ጭፍጨፋ የመጀመሪያም አይደለም፣ የመጨረሻም አይሆንም፣ ይቀጥላል። ለ4 ዓመት በተለያየ ጊዜ መግለጫዎችን አውጥተናል። ደብዳቤ፣ ግልጽ ደብዳቤ ጽፈናል። ባለስልጣኖች እንዲመጡልን እና እንድናነጋግራቸው በኢትዮጵያ ኤምባሲ በወቅቱ ብዙ በራችንን ከፍተናል። የድሮ ጊዜ አይደለም፣ እናዳምጣቸዋለን ስላሉ ባለስልጣን አስመጥተን ፊት ለፊት ይሄ ጭፍጨፋ እንዲቆም አቤት ብለን ተናግረናል። በአጣዬ ጉዳይ መግለጫ አውጥተናል። ወለጋ ውስጥ የተለያዩ ቦታዎች ጭፍጨፋ ሲደረስ መግለጫ አውጥተናል። መንግስት የህዝብን ደህንነት ማክበር የመጀመሪያ ኃላፊነቱ ነው። ይህንን መወጣት አለበት። ሌላው ነገር ሁሉ ሁለተኛ ኃላፊነት ነው ብለን አሳስበናል። ነገር ግን የምናየው ነገር የምንሄድበትን እንኳን አለማወቅ ደረጃ ላይ ነው የደረስነው። ይሄ ደግሞ አዲስ አይደለም። ባለፉት 30 ዓመታት ስንቱን ነው የምንጠራው? አርባ ጉጉን፣ ጎለልቻ፣ ዶዶላ፣ አዳባ፣ ሻሸመኔ፣ ዝዋይ፣ አርሲ ነገሌ፣ አሰበ ተፈሪ፣ አሰቦት ገዳም፣ ሙሉ በሙሉ የወደመችዋ አጣዬ፣ ከ10 እስከ 20 ቤት እንኳን ቢሆን እንስራ ብለን የምንንደፋደፍባት አጣዬ፣ ጋራ ሙለታ፣ ኩርፋ ጨሌ፣ ወበራ፣ ምን ቀረ? የኢትዮጵያ ሕዝብ ለውጥ መጣ ሲባል ይሄ ነገር ተስፋ ያለው ነገር ነው። አገራችንን እግዚአብሔር ረድቶናል ማለት ነው። እስቲ በጎ ነገር ያስመለክተናል፣ ወደፊት እንሄዳለን ብሎ ሁሉም ተስፋ አድርጎ እንደምታስታውሱት ዲያስፖራው ተነቅሎ አገር ቤት ሄዷል። እዚህ ያላችሁት በተስፋ ላይ ተንጠልጥላችሁ ሁላችሁ በጎ ጊዜ ይመጣል ብላችሁ የምትችሉትን ያህል ሀገራችሁ ደርሳችኋል። በዚህ ሁሉ መሀል ግን ዘረኝነት፣ ጠባብነት አልታየም። የኢትዮጵያ ሕዝብ ሁሉን ነገር በሆዱ ይዞ በጎ ነገር ተመኝቶ ተስፋ ስለነበረው ብቻ ነው ሆ ብሎ የተነሳው። ግን increasingly የምናያቸው ነገሮች ወዴት እንደምንሄድ አለማወቅ ብቻ ሳይሆን የባለስልጣኖቻችን የንግግር tone ሳይቀር እነኚህን ጠባቦች በሴቶች እናቶቻችን በነፍሰ ጡሮች ላይ የደረሰውን ነገር እናንተ ፊት ማን ይናገራል ደፍሮ? ኢትዮጵያ ውስጥ እንዲህ ያለ ነገር ይደረጋል በማይባል ደረጃ የሚያደርጉ ሰዎችን ወጥቶ ሙሉ በሙሉ ከማውገዝ ይልቅ እየተሸፋፈነ የሚከፋፍለን ንግግር አይደረግ፣ ዝም በሉ። ሌላው ደግሞ አንገቱን ደፍቶ የአማራ አክራሪ ይባላለሁ እያለ አንገቱን እየደፋ ነው የቆየ ነው። ግን በማን ነው እሱ እንደዚህ bargaining chip ተደርጎ ሲቀጠፉ በየክልሉ እስከ መቼ ዝም እንላለን? መጮህ መናገር አለብን። እኛ እንዳልኩት የፖለቲካ ድርጅት አይደለንም። አባሎቻችንም እናንተም በየክፍላችሁ በየቡድናችሁ በፈለጋችሁት መንገድ በሃይማኖትም መንገድ ሁሉም የየራሱን ትግል ያደርግ። በዚህ ሁሉ መሀል ግን አደራ የምላችሁ በመንግስት ላይ በሀገር ላይ ማኩረፍ ወገኖቻችንንም እንዳይጨምር ነው። የዚህ ጥቃት ሰለባ የሆኑ ሰዎች ምንም በማያገባቸው በማይመለከታቸው ነው። 300,000 ሰው ስንረዳ ሌላ 50,000 ሌላ 100,000 በማግስቱ ነው የሚላከው። ያልደረስንበት የለም። ከእናንተ የሰበሰብነውን እርዳታ ሄደን እዛ በረሃ ውስጥ ለሚቃጠሉ ሰዎች በቀጥታ በአካባቢው እርዳታ ድርጅቶች ነው የሰጠነው። ቁጥራቸው ግን ይጨምራል። አሁን ይሄ ከተፈጠረ ደግሞ አሁን ሌላ IDP center ነው የሚኖረው ማለት ነው። ያለ እናንተ ማንም የላቸውም። አንዳንድ እንቅስቃሴዎችን እያደረግን ነው። ምኞታችንማ አፋርና እዛ ወልቃይት የጉድጓድ ውሃ ማስቆፈር ነው። አሁን አዲስ ፕሮጀክት የጀመርን የነበረው ይሄ ደግሞ አዲስ ነገር ነው የመጣው። በየመጠለያው ጠያቂ ያጣ ብዙ ህዝብ አለብን እና እንዳትረሷቸው።
ንዴታችሁን ዋጥ አድርጋችሁ ተስፋ ሳትቆርጡ ለወገኖቻችን መድረስ አለብን። በዚህ በምናደርገው እንቅስቃሴ ኢክናስ በሚያደርገው አደራችሁን ከጎናችን ተሰለፉ ነው የምለው። አዎ፣ አዎ፣ አዎ። እሺ፣ እሺ። አይደለም፣ አይደለም ወገኖቻችን፣ እኔ እንዳትረሷቸው፣ እንዳትረሷቸው እባካችሁ። ተናገራችሁ፣ እድል ሰጠናችሁ። እባካችሁ ሰውንም እንከባበር እባካችሁ። አንድ ጊዜ እኔ ያልኩት እባካችሁ ያልኩት እኮ በመንግስት ተበሳጭታችሁ victim ኦቹን አትርሷቸው ነው። በቃ ሌላ መልእክት አይደለም የተናገርኩት። ማንም እዚህ ቦታ ያለ እባካችሁ፣ እዚህ ቦታ ያለ ማንም የመንግስት ደጋፊ የለምና የምትሉትን እኮ እንሰማለን፣ እንነጋገር ነው ያልነው። ለእናንተም እድል ይሰጣል። አንዳችን ለአንዳችን የምታስረዱት የለም። እኛ እንደዛ ከሚፈጸምበት ቦታ ተወልደን ያደግን ሰዎች ነን። ዘመዶቻችን አንገታቸውን ደፍተው የሚኖሩበት ቦታ ያለን ሰዎች ነን። ከዛ ቋንቋ ከዛ አገር ነው የመጣነው። ስቃውን ቆመን ነው የምናድረው። እየደወልን የምናለቅስ ሰዎች ነን እና pain ኡ የእኛም የሁላችንም ነው። ለማለት የፈለግነው ምንድን ነው? እሱ እኛ በካናዳ ሕግ ተመዝግበናል። Civic association ነን። ለማንም የፖለቲካ ወገንተኝነት አትናገሩ የሚል ሕግ ይዘን ነው የምንንቀሳቀሰው እና እንደፈለግኩ እንድናገር አትጠብቁ እኔን እባካችሁ። ከዛ አንጻር ነው እናንተ እድል ይሰጣችኋል፣ የፈለጋችሁትን ተናገሩ፣ መብታችሁ ነው። ግን ኢክናስን ወክዬ እዚህ ጋር ቆሜ የፖለቲካ ነገር ይዤ ብናገር ከህጉ ውጭ ነው መሆኑ ታውቁታላችሁ ሀገሩን።
እሺ፣ ጤና ይስጥልኝ ዘመዶቼ፣ በጣም አመሰግናለሁ እድል ስለሰጠኝ። በአሁኑ ሰዓት በሀገራችን በአማራ በአፋር አካባቢ የሚካሄደውን ድርጅት በእነዚህ አክራሪ ግለሰቦችና ማህበሮች በጣም የሚያሳዝን ነው እና እኛ ዛሬ አብረን በአንድ ላይ ሆነን የምንዋጋው የኢትዮጵያ ጠላቶች ናቸው። የኢትዮጵያ ሕዝብ ከዳር እስከ ዳር ተነስቶ አማራም፣ ኦሮሞም፣ አፋርም፣ ሶማሌም ሁሉም አብረን ሆነን መዋጋት አለብን እነዚህ ግለሰቦች። አለበለዚያ አንዱ ከአንዱ ቦታ አንዱ ከሌላ ቦታ ተይዞ ነው የሚያጋድሉትና የሚያጨበጭቡት። ስለዚህ እኛ አፋሮች ከጎናቸው ነን። አብረን ከዚህ በፊት ታግለናል። TPLFን አባረናል ከአካባቢያችን። ይህ በአንድነት አብረን ሆነን ነው ያደረግነው። አሁንም ደግሞ በእነዚሆቹ አጭበርባሪዎች ላይ እነ ሸኔ ጥቂቶች ናቸው፣ ከእኛ የሚያንሱ አይደለም። እና እኛ አስፈላጊውን እርምጃ አብረን ሆነን እንወስድባቸዋለን። አመሰግናለሁ ስላዳመጣችሁ።
እሺ፣ አመሰግናለሁኝ እድሉ ስለተሰጠኝ እያመሰገንኩኝ፣ ዛሬ ከዚህ የተገኘንበት ዋናው ዓላማ ኢትዮጵያ ውስጥ እየተካሄደ ያለውን በዓለም ላይ ተደርጎ የማይታወቅ እጅግ አሰቃቂና ሊሰሙትና ሊያዩት የማይጠበቅ እጅግ አሰቃቂ የሆነ የዘር ጭፍጨፋ፣ የብሔር ማጽዳት ብሎም ደግሞ እጅግ በጣም በአንድ ማህበረሰብ ላይ ያተኮረ ጄኖሳይድን ለማውገዝ ነው እዚህ የተገኘነው። እኔም ያንን ሀሳብ ደግፌ ነው እዚህ የተገኘሁትኝ ማለት ነው። ስለዚህ ኢትዮጵያ ውስጥ በተለያዩ አካባቢዎች ኢትዮጵያውያንን መሰረት ያደረገ ጥቃት እየደረሰ ነው። በሃይማኖት፣ በብሔር እና በፖለቲካ አመለካከት ዜጎች እየሞቱ ነው፣ እየተሳደዱ ነው፣ እየተገደሉ ነው፣ ከቤት ንብረታቸው እየተፈናቀሉ ነው። ይሄ ሊቆም ይገባል ብለን ልናወግዝ ይገባል። እንደ ሰው፣ እንደ ማንኛውም የሰውነት ባህሪ ማለት ነው። ይሄ የመጀመሪያው ትልቁ መስመር ይሆናል። ሁለተኛውና ትልቁ ግን ኢትዮጵያ ውስጥ በታሪክ ታይቶ በማይታወቅ መንገድ በተለይ አንድ ማህበረሰብ ላይ፣ አማራ ላይ እጅግ በጣም ተከታታይ በሆኑ ላለፉት 30 ዓመታት የዘር ማጽዳት እና እንዲሁም ደግሞ እጅግ በጣም ጭፍጨፋና መሰል ነገሮች እየተፈጸሙ ነው። የዛሬ 30 ዓመት አማራው ከቡኖ በደኖ ተፈናቅሏል፣ ተገሏል፣ ታርዷል። ሚዲያዎች ከቪኦኤ እስከ ሀገር ውስጥ ሚዲያ ዘግበውታል። የፖለቲካ ትርፍ ተሰርቶበታል። የዛሬ 20 ዓመት አማራው ከባህር ዳር እስከ ከአዲስ አበባ፣ ከጉራ ፈርዳ እስከ ጅማ ኢሊባቡር በሁሉም የሀገሪቱ ክፍል በሚባል መንገድ ታርዷል፣ ተፈናቅሏል፣ ተገሏል።
እንደዚሁም የዛሬ 10 ዓመት በተመሳሳይ አማራው ባህር ዳር ላይ በጅምላ ተገድሏል። በመላ ሀገሪቱ በመተከል፣ ጉራ ፈርዳ እና የመሳሰሉ ሀገሮች ጉራ ፈርዳ ላይ አማራው በመኖርበት አካባቢ ተለይቶ አማራ በመሆኑ፣ አንዳንዶቹ አማራ መሆናቸውን የማያውቁ፣ አማራ መሆናቸውን እንኳን ምንም ግንዛቤ የሌላቸው ሰዎች ተለይተው ተጨፍጭፈዋል ማለት ነው። ስለዚህ ይህ ሁሉ ሲደረግ አንደኛ ፖሊሲ ተቀርጾለት ነው። በዋናነት ከበረሃ ጀምሮ ወያኔ ፖሊሲ ቀርጾ አምጥቶ generation ገንብቶ አማራን እንዲጠላ፣ ያለምንም ምክንያት አማራ እንዲጠላ ተደርጎ ተገንብቶ ህብረተሰቡ ሆን ብሎ አማራ እንዲጠላው፣ ማንም ልጋጉን የሚያብስ ቡድንና የፖለቲካ front አማራን በመጥላት ነው ጀግንነቱን የሚገልጸው ማለት ነው። ከዛ ባለፈ ይኸው አሁን ወያኔ ከተወገደና ከተገፋ በኋላ ሁሉ ወያኔ በዛ በአማራ ላይ የሚፈጽመው ግፍ እንዳለ ሆኖ አሁንም በኦሮሚያ ክልል፣ በቤንሻንጉል ጉሙዝ ክልል፣ ደቡብ ክልል በሚባሉት በሁሉም አካባቢዎቹ በጣም ግልጽ በሆነ መንገድ በማያሻማ ቋንቋ መናገር የምንችለው አንደኛ በክልላዊ የመንግስት ህገ መንግስታቶች በስነ ስርዓት አማራን ለይቶ ጠላት እንዲደረግ ተደርጎ ተገልጾ፣ ለምሳሌ ቤንሻንጉል ብሔራዊ ክልላዊ መንግስት እና የኦሮሚያ ብሔራዊ ክልላዊ መንግስት ህገ መንግስት በግልጽ በዛ አካባቢ የሚኖር የሌላ ብሔር ተብሎ ተገልጾ ምንም መብትና ጥቅሞች ሊከበሩለት እንደማይችሉ ተገልጾ።
በተለይም ደግሞ እየተዘናጋ ያለው ማህበረሰብ፣ ወቅት ጠብቆ ብቻ ተቃውሞ የሚያደርገው ክፍል፣ ወቅት ጠብቆ ተቃውሞ ማድረግ ለውጥ አያመጣም። ስለ ለውጥ ካሰብን ቀጣይነት ያለው ትግል ማድረግ ይጠይቃል። ቀጣይነት ያለው ትግል ለማድረግ ደግሞ አገሪቷን የምትወዷትን ኢትዮጵያን፣ የምንወዳትን ኢትዮጵያን ሰላም እንድትሆን እንፈልጋለን ብሎ የሚያስብ አካል አንድ ሰሞን ብቻ ሆይ ሆይ ብሎ በመሄድ አገሪቷንም ማስቀጠል ሆነ የሚሞተውን ሰው ሕይወት መታደግ አይቻልም። ስለዚህ
አመሰግናለሁ ወንድሞቼ እህቶቼ። በጣም በጣም የሚያሳዝን፣ በጣም የሚያሳዝን፣ ከኢትዮጵያዊነት የማይጠበቅ። ኢትዮጵያ እንደዚህ ተዋርዳ አታውቅም። ተዋርደናል፣ ሞተናል። በጣም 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 ነው የሚያሳዝነው። ኢትዮጵያ ሞታለች። ህዝብ መሪ የላትም። ተጠያቂ ነው መሪው። Accountable መሆን አለበት። ለጠፉት አማሮች፣ ለጠፉት ህዝቦች መንግስት ተጠያቂ ነው። እኛ አይደለንም። ነገ ጠዋት ከአሁኑ set up date ማድረግ አለብን። ድፍን ቶሮንቶ መምጣት አለበት። የፖለቲካ score አይደለም። ሁላችንም ተሰባስበን ሰልፍ ሲደረግ ለመጮህ ካስፈለገ any sector ኦች መጥተን ተሰባስበን ድምፅ ማሰማት አለብን። እንደተባለው በጩኸት ብቻ አይደለም። አማራ defend ማድረግ አለበት ራሱን። መንግስትን መጠየቅ አለብን። መንግስት defend እንዲያደርግ፣ protect ካላረጋቸው መሳሪያ ሰጥቶ ራሳቸውን defend እንዲያደርጉ መንግስትን መጠየቅ አንቀን መያዝ አለብን። የካናዳ መንግስት ቢሆን ሁላችንም በጣም ትንሽ ነን። ከአሁኑ ዛሬውኑ ቀን set up አድርገን የተለያዩ ሴክተሮች አንድ ላይ ተገናኝተን ከባድ ሰልፍ መንገድ ዘግተን መደረግ አለበት። Genocide የተካሄደው ቀላል ነገር አይደለም። ኢትዮጵያ ሞታለች። ወገኖቻችን ሞተዋል። It's not easy። ሞተናል። እኛ በቁማችን የተዋረድነው በድን ነው የምንሄደው፣ በድን ነው። It's not easy። ትክክል ማሰብም አንችልም። ህዝቡ ሞቶ ኢትዮጵያ እንደዚህ ተዋርዳ ታውቃለች እንዴ? Never። Defend ያደረገች ዓለምን ሰው ልጅ የተፈጠረባት ሀገር ነች። How can መንግስት ምን አይነት መንግስት ነው ያለው? መንግስት አለ ብዬ አልገምትም። There's nothing። እንደ በደናቸው ነው የሚሄዱት። ስለዚህ አሁንም ወንድሞቼ እህቶቼ፣ የአማራ ጉዳይ አይደለም። ነገ ጠዋት የደረሰው ይሄ ነገር ሌላ ግፍ ሊመጣ ይችላል። ተጀመረ። ስለዚህ ካሁኑ ይሄን ነገር ማስቆም መቻል አለብን። ወገኖቻችን አገር ቤት ያሉትን ረድተን መንግስትን ተጠያቂ ማድረግ አለብን። ለዚህ ላደረሱት ተጠያቂ መሆን አለበት። እስካልሆነ ድረስ መተኛትም የለብንም። ሁላችንም ዛሬውኑ set up አድርገን ፕላን አድርገን የአማራ group የምናምን group የሚባል ነገር አይደለም። ይሄ የኢትዮጵያ group ነው። ሁላችንም አማራ ተገደለ ማለት ነገ ጠዋት ሌላውም ዘር ይሞታል። ኢትዮጵያ የ80 ብሔር ብሔረሰብ ሀገር ነች። ስለዚህ protect ማድረግ አለብን። አሁን እኔ የምለው መጥታችኋል፣ እናመሰግናለን ሁላችንም። ግን ይሄ ትንሽ ነው። ቶሮንቶን አንወክልም። መሳቂያ ነው የምንሆነው ለሌላው። አንድነት ኃይል ነው። ሁላችንም organize አድርገን ካሁኑ promise ሁሉም ሰው ተደርጎ ማህበራት the whole ማህበራት ኢትዮጵያን የሚወክል ሁሉ መጥቶ ትልቅ ሰልፍ አድርገን መንግስትን ተጠያቂ ማድረግ አለብን።
ይሄ ቀላል ነገር አይደለም። ተጠያቂ ማድረግ አለብን። አገር ቤት ያሉትንም ህዝቦች አደራጅተን ይሄን ነገር ራሱን defend እንዲያደርግ፣ አማራው ለኢትዮጵያ በየክፍለ ሀገሩ ያለው የአማራ ህዝብ ኢትዮጵያን ለአንድነት የታገለ ነው። ከአድዋ ጀምሮ፣ ከብዙ ጀምሮ፣ ከጥንት ጀምሮ ኢትዮጵያ ትልቅ ሀገር ነች። አሁን ነው ያነሰችው። እኛ ተዋርደናል። በቁማችን የተዋረድነው። ይሄ ነገር መሆን የለበትም። አሁንም ቢሆን ሁላችንም ተሰባስበን ቀን set up ይደረጋል። ከዚሁ ቀን 2 weeks, 3 weeks ህዝቡን mobilize ማድረግ አለብን። Mobilize አድርገን መንገድ ዘግተን ላለው ለፓርላማ ማሳወቅ አለብን። ስለዚህ ይሄን ነገር ከአሁኑ set up ብናደርግ ጥሩ ነው። ሌላው ነገር ደግሞ ወንድሞቼ እህቶቼ አንድ እንሁን። ምንም ይሄ ነገር የዚህም ጉዳይ አይደለም። ይሄ ትልቅ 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 case ነው። Genocide የተካሄደው ወንድሞቻችን ህፃናት ሲሞት ምንድን ነው? ምን አይነት፣ I don't understand፣ ምን አይነት ነገር ነው ይሄ ነገር? በጣም እንዲሰማን ያስፈልጋል። Please ያልወጡትንም በር አንኳኩተን እንዲወጡ ማድረግ አለብን። አገር ቤት ያለውን ህዝብ mobilize ማድረግ አለብን። ኢትዮጵያ ምንጊዜም አንድ ሀገር ነች። አንድነታችን መጠበቅ አለብን። ስለዚህ አሁን የምናገረው in 2 weeks, 3 weeks time ከአሁኑ set up አድርገን ሁሉንም ሰው ኮሚቴ የተባለውን አንድ ላይ አንድ ኮሚቴ፣ strong የሆነ ኮሚቴ ፈጥረን mobilize ማድረግ አለብን። ኦቶዋም ድረስ መሄድ ካለብን ሄደን፣ እኔ በእውነቱ ቅድም እህቴም ያለችው በዚህ በሰላማዊ ትግል አይደለም፣ ራሳችን defend አድርገን ኢትዮጵያን ነፃ ማውጣት አለብን። ኢትዮጵያ ነፃ መውጣት አለባት። ኢትዮጵያ ትልቅ ሀገር ነች። የሁሉንም አፍሪካን OAU ን የመሰረተች የአፍሪካን አንድነት እንዴት ነው አሁን በእንደዚህ አይነት ነገር ህፃናት ምናምን ሲሞት ምን አይነት ነገር ነው? ስለዚህ please ወንድሞቼ እህቶቼ አሁንም strong እንሁን። 2 weeks, 3 weeks set up አድርገን mobilize አድርገን ሁሉንም በበሩ የተቀመጠ ያልመጣ ሰው ተጠያቂ ነው። ለኢትዮጵያ ለሞቱት ሰዎች ተጠያቂ ነው። መውጣት አለብን። እዚህ ዲሞክራሲ ያለበት ሀገር ነው ያለነው። መንግስትን ማሳወቅ አለብን። Please በርቱ።